ከብዙ ቆይታ በኋላ ወደ ሀገርሽ ተመለሽ አይደለም?
አዎ ልክ ነው።
ከበጣም ደስ ከሚል ከትልቅ ሀሳብ ጋር እንደ ስጦታ ብዬ ነው የማስበው የ ECX አመጣጥ።
አመሰግናለሁ።
እንዴት ነበረ አጀማመሩ ወይም ደግሞ ዋና ሀሳቡ ምን ነበረ?
አመሰግናለሁ። የሴክስ እንግዲህ ያው መሰረቱ እዛው ሩዋንዳ የተቀረጸ ሀሳብ ይመስለኛል። ኢትዮጵያ ረሃብ ላይ ናት፣ አፍሪካ ድሃ ናት። እኔ የበኩሌን እንትን ማድረግ አለብኝ፣ አንዷ እሆናለሁ የአፍሪካ የልማት አጋሮች ምናምን ብዬ የማስበው ነገር ነበር። እሱን ይዤ ወደ ዩኒቨርሲቲ ስገባ የኢትዮጵያ ረሃብ በፈረንጅ አቆጣጠር 1984 ትልቁ ረሃብ ማለት 1 ሚሊየን ሰው ያለቀበት እና በደርግ ጊዜ ማለት እና ያኔ ተማሪ ነበርኩ ዩኒቨርሲቲ አሜሪካን ሀገር።
አዎ፣ የመጀመሪያ።
የ Do They Know It's Christmas የሚባለው ዘፈን ተዘፈነ። ከዛ Live Aid የሚባለው ትልቁ ኮንሰርት መጣ። እነ ማይክል ጃክሰን፣ እነ ፕሪንስ ሁሉም የተሳተፉበት ማለት እነ ቦብ ጌልዶፍ፣ ቦኖ እና ያ ሁሉ ነገር ሲካሄድ እኔ ላይ የነበረው ስሜት ከዚህ ነው አይባልም።
አዎ።
በጣም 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 ነው የተጎዳሁት። ምክንያቱም በዛን ጊዜ 10 ዓመት ውጭ ሀገር ኖሬያለሁ። በነዛ የተለያዩ አፍሪካ ሀገሮች በምንሄድበት ሁሌ ኢትዮጵያ ትልቅ እንደሆነች፣ ኢትዮጵያ በቃ ነፃ ሆና የቀረች ሀገር እንደሆነች፣ ምን ያህል ባህላችን ትልቅ ባህል እንዳለ፣ ምን ያህል ኩሩ ሕዝብ እንደሆነ ነው እንግዲህ ሲነገረኝ ያደግኩት ውጭ ሀገር ሆኜ። እና ያ ሁሉ ነገር ውስጤ ሆኖ አበሻ ልብሴን ይዤ ነው ዩኒቨርሲቲ የሄድኩት። የአፍሪካ ተማሪዎች ስብሰባ ሲደረግ በአበሻ ልብስ እገኛለሁ። የአበሻ ምግብ እዛው ራሴን አስተምሬ እዛው ወጥ ስሰራ ምናምን ያ ሁሉ እንግዲህ የሀገር ፍቅር ነበረኝ። እና ያ ረሃብ ሲመጣና በየመስሪያ ቤቱ፣ በየቴሌቪዥኑ፣ በየቤተክርስቲያኑ ለመዋጮ ለኢትዮጵያ ረሃብ እየተባለ ሲደረግ ተጎዳሁ። በቃ እንዲህ ያ ትልቅ ሀገር ጭራሽ አሁን ሰው እየዘፈነ ይለምንልናል፣ እንዴት አይነት በቃ እንትን የተሰበረ ማለት እችላለሁ። እና እንደውም አንድ 15 ቀን ያህል ትምህርት ቤት ሁሉ መሄድ አቆምኩኝ እዛ ሆኜ።
ትምህርት ቤት ሆነሽም እኮ አንድ ጊዜ desk ላይ ወጥተሽ ምግብ ሲወራወር ያደረግሽው ነገር ያኔ ነው አይደለም?
እና አዎ የዛ በዛ ወቅት ነው፣ ትክክል፣ በዛ ወቅት ነው።
አዎ።
ምንድን ነው በቃ በዛ ሁሉ almost ሀዘን ላይ ነበርኩ ማለት እችላለሁ። አንድ ቀን ካፍቴሪያ ሄጄ የተለመደ ጨዋታ አለ እዛ ትምህርት ቤት፣ ካፌቴሪያ ውስጥ ይበላና ከዛ ተነስቶ ምግብ መወራወር ጨዋታ አለ። Game ነው በቃ ለእነሱ። እና ሌላ ጊዜ እንግዲህ 2 ዓመት ያህል አይቻለሁ ያንን ነገር ሲያደርጉ።
አዎ፣
በዛ አመት ግን በዛ ወቅት ግን በዛ በነበርኩበት ስሜት በቃ አላስችላለኝ። ተነሳ ወንበር ላይ ተነስቼ አገሬ እኮ ሰው እየተራበ ነው። እንግዲህ አገሬ ለማለት ራሱ እንግዲህ ታይሽ በጣም በልጅነቴ የወጣሁት ምንም ስለ ኢትዮጵያ የማውቀው ነገር የለም። ስሜቱ ብቻ ነው ያለኝ እና ቋንቋውንም በመላ ነው የማውቀው።
እሱ ይበልጣል እኮ ስሜቱ፣ እውነት ነው።
ስሜቱ ነው ዋናው። ተነስቼ ወንበር ላይ በቃ አገሬ ሲራብ እንዴት እንደዚህ ታደርጋለህ? ይሄ ትልቅ ዩኒቨርሲቲ አይደለ ወይ ምናምን ብዬ በቃ በጣም በስሜት በይ እንትን እያለ እያከረነኝ በቃ እያለቀስኩ ስናገር እኔው ላይ ዳቦ፣ ብርቱካን ምናምን መወርወር ተጀመረ።
ራስሽ ላይ።
እኔው ላይ ያው ከዛ በቃ ወረድኩና ከወንበሬ በቃ ደስ ተናድጄ dorm ሄድንና እኔና አንድ ጓደኛዬ እንትን ጻፈን። እንዴት እንደዚህ አይነት ዩኒቨርሲቲ ይሄ ነገር ይካሄዳል?
ጓደኛሽ ኢትዮጵያዊ ነበረች ወይስ?
ጓደኛዬ ደግሞ አጋጣሚ አንድ ብቻ ኢትዮጵያዊ ናት። በዛ ሁሉ 17 ሺህ ተማሪ ሁለት ኢትዮጵያኖች ነን። እና እሷ አብረን እንግዲህ አንድ ሁሉ ቀን ደግሞ አንገናኝም፣ ግን አጋጣሚ አለት አብረን ነበርን። እና አብረን በቃ ሄድንና እንደው ይሄ ነገር ትክክል ያልሆነ ነገር ምናምን ብለን በቃ ጻፍን። ምንም ምንም happen ያደረገ ነገር የለም። ያ ነገር ቀጠለ። ምናልባት አሁንም ብንሄድ አሁንም ሊካሄድ ይችላል፣ አላቅም። የ food fight ኡ እሱ እንዳለ ነው።
ያው የእነሱ ጨዋታ።
ግን እኔ ላይ ግን ትልቅ ለውጥ አመጣ። እኔ ላይ ምንድነው ከዛን ቀን ጀምሮ ረሃብን ለማጥፋት እኔ በቃ መታገል አለብኝ የሚል ሀሳብ ላይ ደረስኩኝ። ከዛም በኋላ ያው በፊትም ነበረኝ፣ ግን ያኔ በቃ በጣም ተጠናከረ ማለት እችላለሁ። Every በቃ ሀሳቤ እዛ ላይ ነው ያለው። ከአንድ አመት በኋላ ደግሞ ወደ ማስትሬቴ I think ነው አንድ 2 አመት በኋላ ነው ወደ ማስትሬት ትምህርት ቤት ስሄድ ሚቺጋን ስቴት አንድ ጽሁፍ አየሁ። ረሃብ ኢትዮጵያ በሚካሄድበት ጊዜ በዛ ወቅት ላይ ወለጋ ወይም ምዕራብ ኢትዮጵያ ላይ ትርፍ ምርት ነበር፣ የተረፈ ምርት፣ እና ያ surplus ለዛ ለረሃብተኛ መድረስ ስላልቻለ በምግብ እርዳታ በመጠበቅ በጊዜም ስላልደረሰ ያ እርዳታ ምግብ ብዙ ሰው እንዳለቀ ከ1 ሚሊዮን ሰው በላይ። እና ያኔ በቃ ገባኝ ምንድን ነው የምሰራው በህይወቴ አሁን በቃ የኔ part ምን እንደሆነች ታየች።
ሁለት ተቃራኒ ነገሮች አንድ ሀገር ላይ ኖረው።
ሁለት ተቃራኒ ነገር እንዴት! ስለዚህ እስከዛ ድረስ እንዴት ነው more ማምረት እንዳለብን ነበር ሀሳቤ ነበር። ኢትዮጵያ በይበልጥ አምርታ በይበልጥ ረሃብን ለማጥፋት። ያኔ ግን የገባኝ ነገር አምርተንም ግብይት system የስርጭቱ system ትክክል ካልሆነ ምንም ረሃብን እንደማናጠፋ። ስለዚህ ወደ ገበያ ጥናት የሄድኩት ከዛ በኋላ ነው። ከዛ ገበያ ላይ ማትኮር ጀመርኩ። የገበያ አሰራር ምንድን ነው? እንቅፋቶቹ ምንድን ናቸው? ከዛ በቃ እየጠለቅኩ ሲሄድ ወደ ምርት ገበያ ወይም commodity exchange አሰራር ደረስኩኝ። ከዛ እሱ ላይ ደግሞ specialize አደረግኩኝ።
ከዛ ወደ ብሉሙን ነው የመጣሽው አይደለም?
አዎ፣ ልክ ነው።
ብሉሙን በግብርናው ዘርፍ ላይ በጣም ልዩ የፈጠራ ችሎታ ያላቸውን ወጣቶች፣ ታዳጊዎችን የሚያበረታታ፣ የሚያሰለጥን፣ የሚያወጣ ተቋም እንደሆነ ነው የማውቀው። እና እስኪ ስለ ብሉሙን ትንሽ ነገር ንገሪኝ።
ብሉሙን እንግዲህ የአሁኑ ደግሞ አዲሱ ፍቅሬ ነው ልበለው እና ብሉሙን እኔ አይደለሁም የፈጠርኩት፣ እኔን ነው የፈጠረኝ። ለምን ብዬ ልንገርሽ። በኢትዮጵያ ምርት ገበያ ወይም ECX ምክንያት ብዙ ሰው በሚዲያ በምናምን ስለ እኔ ያውቃል፣ ወይንም የኔን ያው የተደረገውን ነገር ያውቃል፣ በተለይ ወጣቱ። ስለዚህ በምሄድበት በተለይ አሁን ጋና፣ ታንዛኒያ ምናምን በምሰራበት ጊዜ ኢትዮጵያ እየኖርኩ ነው እንግዲህ የምመላለሰው እና ኢትዮጵያ ባለሁበት ጊዜ ሁሌ አንድም ቀን ሳይቀር ሰዎች ይመጡና ስለ አንቺ እናውቃለን፣ እንወድሻለን፣ እባክሽ እርጂኝ፣ እንደዚህ አይነት ሀሳብ ነበረኝ፣ አንቺም አንድ ሀሳብ ኖሮሽ ወደ መሬት እንዳወረድሽው የፈጠራ ሀሳብ አዲስ ነገር ለኢትዮጵያ እንዳመጣሽ እኔም ልቤ እንዳንቺ ትልቅ ነው ምናምን ብሎ በቃ የሚነሳሳ ነገር፣ ደስ የሚል ነገር እየመጡ ይነግሩኛል። ምግብ ቤት ቁጭ ብዬ፣ ኤርፖርት ሆኜ፣ የትም ቦታ ሲሄድ ማለት። ይሄ እንግዲህ ለአመታት ነው እንደዚህ እየቀጠለው ካቆምኩም በኋላ ማለት ነው። ከዛ አንድ ቀን ምሳ እየበላው አንድ ጓደኛ ጋር ሆኜ በቃ ወጣቶች ይመጣሉ፣ ካርድሽን ስጭን፣ እንደዚህ ሀሳብ አለኝ ምናምን አሁን ያልኩትን ነገር ሲሉኝ፣ ይሄ ነገር ግን ስንት ጊዜ ነው እንደዚህ የምትጠየቂው? ምን ልታረጊ ነው? ምንድን ነው ምላሽ የምትሰጫቸው ለእነዚህ ሁሉ ወጣት ልጆች? ምንድን ነው፣ እንዴት አድርገሽ ነው ልትረጃቸው የምትችይው ብሎ challenge አደረገኝ። ከዛ ቆይ እውነት እኮ ምንድን ነው ማድረግ ያለብኝ? አንድ ነገር እኔም አስባለሁ፣ ግን ምን ማድረግ እንዳለብኝ እርግጠኛ አይደለሁም። ትምህርት ቤት ሄጄ ዩኒቨርሲቲ ላስተምር፣ NGO ላቋቁም፣ ምን ላድርግበት? እውነት እኮ እኔም አንድ ነገር ማድረግ ደስ ይለኛል አገሬ ውስጥ still አሁንም የሀገር ስሜቴ እንዳለ ነው፣ ሌላም ሀገር እየሰራው ማለት እና መኖሬ ደግሞ እዚሁ ካልቀረ አንድ ነገር ማድረግ ደስ ይለኛል። Incubation ለምን አትሰሪም አለኝ። Incubator ምን እንደሆነ ምንድን ነው አልኩት። Incubator እንግዲህ ሀሳብ ያለው ሰው መጥቶ ያንን ሀሳብ ወደ ቢዝነስ፣ የፈጠራ ሀሳብ ይዞ ሲመጣ አንድ ሰው ያንን ወደ ቢዝነስ ድጋፍ መስጠት፣ ልክ እንደ መፈልፈያ፣ እንደ እንቁላል መፈልፈያ፣ እንደ ጫጩት መፈልፈያ ያ ሀሳብን ወደ አመቻችቶ ወደ ጥሩ ነገር ወደ እውን ለማድረግ ማድረግ ያለብንን ድጋፍ የመስጠት ነው እንግዲህ incubator ስራው። እና ያው እንደ ቢዝነስም ደግሞ ከተያዘ invest እያደረገም የመጀመሪያ ኢንቨስትመንት እያዋለ እንደገና ደግሞ እያሳደገ ያንን ድርጅት አብሮ ማደግ ማለት ነው። እና ሳስበው this is በጣም exactly የምፈልገው ነገር ነው። ይሄማ ከኔ ጋር በቃ የሚሄድ ነገር ነው ብዬ በቃ አመንኩኝ። ስለዚህ ብሉሙን ወደ እኔ መጣ ማለት ነው። ብሉሙን በውጭ አባባል once in a blue moon የሚባል ስያሜ አለ።
ስያሜው በጣም ግሩም ነው። በጣም።
ሰምተሽ ከሆነ once in a blue ማለት አልፎ አልፎ የሚያጋጥም ደስ የሚል ነገር ማለት ነው። Once in a blue moon ይባላል። እና የእኛ ራዕይ ምንድን ነው? Once in a blue moon exceptional ideas turn into great companies that change the world። ያ ማለት ሁሉ ጊዜ የተለመደውን ነገር ላይ ሳይሆን ብቅ ብትላ ብላ የምትወጣ የፈጠራ ሀሳብ አለች። Exceptional የሆነች ነገር ዓለምን ልትቀይር የምትችል እና የትኛውም ቦታ በፈጠራ ሀሳብ monopoly የለውም። የምናስበው አሁን ሲሊኮን ቫሊ፣ እስራኤል፣ አውሮፓ ናቸው የፈጠራ ቦታዎች ብለን እናምናለን። ግን በእኛም population ውስጥ ስለ ፈጠራ የሚያስብ ሰው፣ እውቀትና ፍላጎት ያለው፣ ሙያው ያለው ሰው ይኖራል። ግን እኛ ሀገር ላይ የሀሳብ ጥሩ ቦታ ላይ አይወድቅም። ወይ እብድ ሀሳብ ተብሎ ወይም ማይቻል ነው ቦታው ወይም ሀገሩ አያመቻችለትም እና ያ ሀሳብ ይሞታል። Whereas the same እንደዛ አይነት ተመሳሳይ ሀሳብ ነው ሌላ ቦታ invest የሚያደርገው ሰው ያገኛል፣ risk ወስዶ የሚደግፈው ሰው ያገኛል። እና ያንን ሁኔታ አመቺ ሁኔታ ለመፍጠር ነው የተጀመረው የብሉሙን ዓላማ። አሁንም ደግሞ እንግዲህ idea ኣችን ምንድን ነው? በ5 ዓመት 300 company በሀሳብ ደረጃ መጥተው ወደ company ቀይረናቸው ወደ መሬት አውርደን ስራ ውስጥ እንዲገቡ አሁን 2 ዓመት ተኩል ነው ከጀመርን 80 company እንትን ብለናል።
በጣም ብዙ ቁጥር ነው።
አዎ፣ በጣም ብዙ ነው።
ብዙ ቁጥር ነው።
ስራውን ብዙ ነው። በነገሮች ላይ ውጤቱ ደግሞ ምንድን ነው መሰለሽ፣ በዚህ ደረጃ 90% fail ያደርጋል የሚል ወላ ሲሊኮን ቫሊ ወላ ህንድ ሀገር ወላ ቻይና፣ ሁሉም ሀገር፣ እስራኤል፣ ያው ቅድም ያልኳቸው ቦታ 90% በ idea stage ያለ company fail እንደሚያደርግ already calculate ይደረጋል። ስለዚህ ከ300 company ምናልባት 30ው በህይወት ይቀጥላል። ከ30ው ደግሞ ምናልባት አምስት፣ ስድስት፣ ሰባቱ huge የሆነ ትልቅ አገር የሚቀይር፣ በመቶ ሺህ ሰው የሚቀጥር፣ በቢሊየን የሚሆን ስራ ሊሰራ የሚችል ልናፈራ እንችላለን ብለን ተነሳስተናል። ይሄ እንግዲህ እኛም ትልቅ ልብ ስላለን ነው። በዚህ ላይ እምነቱም ትልቅ ነው። Risk ኡ ግን ኃይለኛ ነው እንዳልኩሽ። ስለዚህ ለእንደዛ አይነት እንትን ራስን ማመቻቸት ያስፈልጋል። እንዲህ እንደ NGO ወይም እንደ microfinance፣ ለምሳሌ microfinance ብድር ሲሰጥ 97% ተመልሶ ይከፍለኛል ብሎ ነው የሚያስበው። ያለውም እንደዛ ነው። እኛ ደግሞ opposite፣ 90% የተሰጠውንም ኢንቨስትመንት የትም አያደርሰው። ምክንያቱም fail ያደርግ፣ ምክንያቱም ቢዝነስ እንደዛ ነው። ፈጠራ ነገር risk አለው፣ ሊሆንም ላይሆንም ይችላል። 10% ግን ስንት ሚሊየን ሊያመርትና ሊሰራ ከቻለ it's okay።
ስራ ፈጣሪነት በልጅነታችን የሚመጣ ነገር ነው ብዬ አስባለሁ። አንዳንድ ጊዜ ነው ወይንስ ካደግን በኋላ training ኦች ተሰጥተውን እንደዚህ አይነት ስልጠናዎች ናቸው የበለጠ እንትን የሚሉን የሚያበረታቱን? ምንድን ነው ሀሳብሽ?
ጥሩ ጥያቄ ነው። መልሱን እርግጠኛ አይደለሁም ማወቄ፣ ግን የሚባል አንድ አባባል አለ። Entrepreneur ኦች ይወለድ ማለት ስራ ፈጣሪዎች የሚወለዱ ናቸው ወይስ የሚፈጠሩ ናቸው የሚል ጥያቄ አለና ያው የሚወለዱ ናቸው ካልን ምናልባት ብዙ ፕሮግራም ለማበረታታት የምንሰራው ነገር ምናልባት መቀየር ይኖርብናል። I'm not sure፣ ግን የሚመስለኝ እኔ አንዳንድ ሰዎች ከሌላው ለየት የሚል ባህሪ ያላቸው በተፈጥሯቸው የሌለውን ነገር የማየት ችሎታ ያለው ሰው አለ። አንድን ነገር አይቶ ይሄ ነገር እኮ እንደዚህ ቢሆንስ ብሎ የሚያስብ ሁሉ ሰው አይደለም፣ ጥቂት ሰው ነው። ከዛም ደግሞ ድፍረት ያለው፣ ወኔ፣ ለተነሳሽነት ያለው ሁሉ ሰው አይደለም። አንዳንድ ሰው በ nature ኡ cautious ነው፣ ፈሪ ነው። ያ እንግዲህ of course ከወላጅም ከምንም ከትምህርት አሰራራችን ሊቀየር ይችላል። ግን በጸባይ፣ በተፈጥሮ ጸባዩ ግን አንዳንድ ሰው more ደፋርና risk መውሰድ የሚችል ሰው አለ ብዬ ያለው በራሴ ስላየሁት ነው። አሁን ከኔ ቤተሰብ ውስጥ ራሱ አንድ አይነት አስተዳደግ ኖሮን እኔ somehow risk ወስዳለሁ ከእህቶች የበለጠ። ለምን እንደሆነ አላውቅም። ቅድም እንዳልኩሽ በልጅነቴ more active የሆንኩት እኔ ነኝ። ግን እኔ እንደሆን ተደርጎ ሳይሆን just ሆኜ ነው በቃ። ስለዚህ ያ አለ። ስለዚህ ያንን እንደ ወላጅ እና እንደ ቤተሰብ እና እንደ society ወይም ማህበረሰብ ያንን መግደል የለብንም። አንድ ሰው እቺ ቀዥቃዣ፣ እቺ ቀልቃላ፣ እቺ ምናምን ይባልና ያንን ተነሳሽ መንፈስ፣ ትልቅ ልብ እናንቋሸዋለን። ዝም በይ፣ አትናገሪ፣ አትናገር፣ ምንድን ይሄ? አይ ደግሞ ቅዠት ነገር ለምንድን ነው ሁሉ ጊዜ እኮ እሱ እንደ ወጣ ያለ ነገር ነው የሚያስበው ብለን ሳናስበው ራሱ የዛን ሰው መንፈስ እንሰብራለን እና እንደ ሌላው average እንዲሆን እናደርገዋለን። ያንን እንዴት ነው ማሳደግ የምንችለው? ይሄ ትልቅ ጥያቄ ነው። I think ለትምህርት system ኡ ራሱ እነዛን አይነት ሰዎች ፈልቅቀን ማውጣት አለብን። Celebrate ማድረግ አለብን። አንድ አሁን እስራኤል ላይ ያየሁት ነገር kindergarten ነው የሚጀምረው system ኣቸው፣ የፈጠራ innovation culture ኣቸው ወይም ባህላቸው ከትምህርት ትንሽ እድሜ መዋለ ህጻናት በ5 ዓመታቸው garden አላቸው ትምህርት ቤታቸው፣ መጫወቻ ቦታ፣ ውሃ ማጠጫ system እስቲ ፍጠሩ ይባላሉ ልጆቹ የ5 ዓመታቸው፣ እስቲ ሀሳብ አምጡ ይባላል።
ከመዋለ ህጻናት ትምህርት ቤት ጀምሮ እንደማለት ነው።
ከነዛ competition ይደረጋል የትኛው ጥሩ ሀሳብ እንዳመጣ። አይሽ አሁን ብዙ ጊዜ ትምህርት ላይ ሁሉ ሰው አንድ አይነት እንዲሆን ነው የሚጠበቀው ወይም እንዲፈለገው። እንደዚህ crazy የሆነ እብድ የምንለው ሀሳብ ሲያመጣ ኧረ ዝም በል ነው የሚባለው። እዛ ግን እንደውም እስቲ እንሞክረው፣ ይሄ እንዴ ሊሆን ይችላል እኮ፣ እስቲ ሁላችሁ ሞክሩና የሚሰራውን እስቲ system በጎማ ማጠጣት ነው፣ በብረት ማጠጣት ነው፣ በመርጨት ነው፣ ከታች ፈልፍሎ whatever ብቻ አስቡና አምጡ ይባላሉ። በ5 እድሜያቸው እንግዲህ ታይሽ በ5 ዓመት እድሜያቸው ከዛ ይቀጥላል ያ system። ቤታቸውም እንደዛ አይነት እንግዲህ ባህል አለ ማለት ነው። አየሽ እና ያንን እኛም መፍጠር ምንችል ይመስለኛል።
በምን አይነት መልኩ ምንፈጥረው ይመስልሻል?
ምክንያቱም ግዴታችን ነው።
እንደው ወላጆች
አሁን እንዳልኩ ትምህርት ቤቱ ራሱ እኔ ከአስተማሪው ይመስለኛል። አስተማሪዎች አንደኛ አሁን ያለንበት ዘመን አንቺም እኔም ካደግንበት እንግዲህ እድሜያችን ቢለያይም ካደግንበት ዘመን አንድ ትልቅ ልዩነት አሁን ምንድነው? እውቀት ለሁሉ ሰው available ነው። አሁን አይሽ democratized ሆኗል፣ ወይንም እንዴት ብዬ equalized እንበለው። ድሮ የምናውቀው አስተማሪ ነው የእውቀት ምንጭ፣ የበላያችን ነው። ሐኪም ለምሳሌ የበላያችን ነው፣ እውቀት አለው።
One way ነበር አይደለ?
One way ነው።
ከአንድ ቦታ ብቻ።
አሁን ግን አስተማሪው እያስተማረ በጉግል ልክ ነው አይደለም ብለው እዛው check ሊያደርጉ ይችላሉ። አንድ ሐኪም የሆነ ነገር እየነገረሽ እዛው እኮ ጉግል እያደረግሽ፣ እድሜ ለኢንተርኔት እውቀት ለሁሉም available ሆኗል። ስለዚህ የትምህርት system ኣችን ራሱ መለየት አለበት። እውቀትን የማሳለፍ ሳይሆን በዛ እውቀት ምን ይሰራ ብሎ ማሰብን ነው አሁን ያለብን። ፈጠራ ደግሞ ከዛ ጋር የተያያዘ ነው። ምክንያቱም ፈጠራ ለአንዳንድ ሰዎች ብቻ reserved የሆነ፣ ውጭ ሀገር ላቦራቶሪ ቁጭ ላሉ ሰዎች ብቻ አይደለም። ፈጠራ ለምሳሌ አንድ አርሶ አደር ቅመም እንትኖች ቅጠላ ቅጠሎችን እየሞካከረ ዶሮዎቹ ሲሞቱበት እነዛን እየፈጨ ቅጠላ ቅጠሎችን መድኃኒት ፈጥሯል። ላቦራቶሪ ውስጥ አይደለም፣ ዲግሪ የለው፣ ሳይንስ አልተማረም፣ ግን ፈጣሪ ነው፣ ሀሳብ አፍላቂ ነው። ያንን አይነት ሰው ማሳደግ ነው ያለብን እንጂ ገና ለገና ዲግሪ የለህም፣ ላቦራቶሪ ምናምን አልነበረም፣ እንዴት ነው የተሰራው ይሄ ነገር ሊሆን አይችልም ብለን automatically አይሆንም ነው የምንለው በ normal አሁን ባለንበት አሰራር። ስለዚህ ያንን ለመቀየር I think የትምህርት system ኡ ራሱ ሀ ተብሎ I think በደንብ መታሰብ አለበት።
እውነት ነው። ወላጆችም እዚህ ላይ ትልቅ ሚና መጫወት የሚችሉ ይመስለኛል አይደለ?
ይመስለኛል።
ቅድም እንዳልሽው ቤታችን ውስጥ ሆነን የተለያዩ ንግግሮችን ከንግግር ይጀምራል። አብረን ሆነን ቴሌቪዥን እያየን ከሆነ ወይም ቤተሰቦቻችን እያወሩ ከሆነ የሆነ ሀሳብ አንድ ልጅ ወጣ ያለ ሀሳብ በሚናገርበት ሰዓት ጀምሮ ነው ተው እረፍ እየተባለ የሚያድገው። እና እንደዚህ አይነት ነገሮች ያለንን አቅም ከልጅነታችን ጀምረን እንዳንጠቀም የማድረግ ኃይሉ በጣም ከፍተኛ ነው እና እንደ ወላጅ እንደ ቤተሰብ ሁላችንም ልብ ልንለው የሚገባ ነገር ነው ብዬ ነው የማስበው።
አዎ፣ በጣም በጣም በጣም። እኔ በራሴ ቤተሰብ አሁን ማውቀው ምንም ነገር ባደርግ ተቀባይነት አለው። በቃ እሷ ትሞክራለች፣ አዎ ጎበዝ ናት ምናምን ስለሚባል confidence ሰጠኝ፣ ተበረታታው። Whatever የያዝኩትን ነገር ለመቀጠል wrong መንገድ ከሄደ ያው ዞሮ ዞሮ ይከሽፋል። ሌላ ደግሞ ነገር ሞክራለሁ፣ ምንም አይደል። ግን ያ ተቀባይነትን ለልጆቻችን መስጠት ትልቁ የምንሰራው ነገር እንደ ወላጅ ይመስለኛል።